የአዲስ አበባ ከተማ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በመተባበር በታዳጊ የቤት ውስጥ አጋዦች ላይ የሚፈጸሙ የመብት ጥሰቶችን ለመከላከል የህግ ማዕቀፍ ማዘጋጀት በሚገባው ዙሪያ ምክክር አድርጓል። በተለይም እድሜያቸው ለአቅመ ሔዋንና አዳም ያልደረሱ ታዳጊ ህጻናትን በተለያዩ ስራዎች ላይ እንዲሰማሩና ከአቅማቸው በላይ እንዲሰሩ በሚያደርጉ ተግባር ማህበራዊ፣ ኢኮኖሚያዊና ለስነ ልቦናዊ ጫና እየተጋለጡ የሚገኙ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን የቢሮ ኃላፊ ወይዘሮ ወይንሸት ዘሪሁን ተናግረዋል። ይህንኑ ችግር ለመፍታትም የህግ ማዕቀፍ ለማዘጋጀት እየተሰራ መሆኑንም አንስተዋል።
ህጻናት ልጆችን ጨምሮ ከፍተኛ የሆነ የጉልበት ብዝበዛ በየቤቱ ይካሄዳል ማለት ነው። ስለዚህ የራሱ የሆነ የህግ ማዕቀፍ ሊኖረው ይገባል፣ ደህንነታቸውንና መብታቸውን የምናስከብር ከሆነ በሚል ቁርጠኝነት የተሞላበት በቢሮአችን ከተለያዩ ድርጅቶች ጋር በመነጋገር የህግ ማዕቀፍ ወጥቶለት በአግባቡ በስርዓት ተደራጅቶ መብታቸውን ልናስከብር የምንችልበት ምቹ ሁኔታ መፈጠር አለበት በሚል የተመቻቸ መድረክ ነው ማለት።
የቤት ሰራተኞች ላይ እየደረሰ ያለው የመብት ጥሰት በተለይም እድሜያቸው ለስራ ያልደረሱ ታዳጊዎች ላይ ጫናው እንደሚበረታም ተገልጿል።
በህግ አስደግፈን ወይም ደግሞ እነዚህ ህጻናት የቤት ሰራተኞች መሆን ይችላሉ ወይ ስንል አይችሉም ነው። ስለዚህ ህጻናቶች ግን ለረጅም ሰዓት ህጻናቶችን አዝለው ብሎም ደግሞ ቤት ውስጥ የሚሰሩ ስራዎችን ሲሰሩ እናያቸዋለን። ትምህርት ቤት በመሄጃቸው እድሜያቸው ቤት ውስጥ ለከባድ ስራና ለከባድ ጉልበት ብዝበዛ የሚዳረጉበት ሁኔታ አለና ወደኛ በደንብ በብዛት የሚመጡት እነዚህ ህጻናት ከቤተሰብ ጋር ናቸው በሚል ምክንያት ግን በስራ ሁኔታ ላይ ደግሞ ያለው ነገር አካላዊ፣ ስነልቦናዊ ጥቃት ችግር ደርሶባቸው የሚመጡበት ሁኔታ ነው ያየን።
በሀገሪቱ ሕግ ውስጥ ምንም እንኳን የሴቶችንና የህጻናትን መብት የሚያስጠብቁ ሕጎች ቢኖሩም በተለየ መንገድ የቤት አጋዦችን መብት የሚያስጠብቅ ሕግ አለመኖሩን በአዲስ አበባ ከተማ ፍትህ ቢሮ ሕግ ማስረጽና ምክር መስጠት ዳይሬክቶሬት አቃቢ ሕግ የሆኑት ህድአት ጌታቸው ተናግረዋል።
በመጀመሪያ በሀገራችን የቤት ሰራተኞችን የሚመለከት ሕግ አለን ተብሎ መውሰድ አይቻልም። አሰሪና ሰራተኛ ግንኙነትን ለመደንገግ የወጣው 1156 የቤት ሰራተኞችን ሁኔታ ያካተተ አይደለም፣ exclude አድርጓቸዋል ማለት ነው። ከዛ በፊት የወጣው የፍትሐብሔር ሕግ ላይ የተወሰኑ አንድ አራት ድንጋጌዎች አሉ። ግን እነሱን ተጠቃሚ ሊያደርግ በሚችል ሳይሆን ያው የወጣበትንም ጊዜ ታሳቢ ተደርጎ ምንም value አለው ሊባል በሚችል ደረጃ አይደለም እና የቤት ሰራተኞችን የሚመለከት ሕግ የለንም ተብሎ ድምዳሜ ላይ መድረስ የሚቻልበት ነው።
የቤት አጋዦችን መብትና ግዴታን የሚደነግግ ሕግ ማውጣቱ በአሰሪውና ሰራተኛው መካከል ጤናማ ግንኙነትን ከመፍጠር ባለፈ የሰብአዊ መብት ጥሰቶች እንዳይከሰቱ መፍትሄ የሚሰጥ መሆኑንም አቃቢ ሕጓ አንስተዋል።
ማን ነው የቤት ሰራተኛ? ምን አይነት ስራ ከቤት ሰራተኝነት ውስጥ ይመደባል? የቤት ሰራተኞች ቀጣሪዎችስ እነማን ናቸው? በምን አይነት ሁኔታ ውስጥ ሊሰሩ ይገባል? የቤት ሰራተኞች የሚኖራቸው መሰረታዊ መብቶች የትኞቹ ናቸው? የስራ ውላቸው ምን መምሰል አለበት? በሳምንት ቢያንስ ምን ያህል ቀን እረፍት ማግኘት አለባቸው? እነዚህን ሁሉ መብቶች አካቶ የያዘ ነውና እንደዚህ አይነት ህጎች ቢሆኑ አሁን ሀገራችን ውስጥ የቤት ሰራተኞች ሊደርስባቸው ከሚችለው የመብት ጥሰት ተጋላጭነት በደንብ አድርጎ ይከላከላል ተብሎ ይታሰባል።
በዓለም አቀፍ ደረጃ ከ17 ሚሊዮን በላይ ዜጎች በቤት አጋዥነት ተቀጥረው የሚገኙ ሲሆን ከነዚህ ውስጥም እድሜያቸው ከ12 እስከ 17 የሚገኙ ታዳጊዎች በየዓመቱ በ37% እየጨመረ መምጣቱን መረጃዎች ያመላክታሉ።